የመናፍቃንን መዝሙር ማዳመጥ ችግሩ ምንድን ነው? ቁጥር 1፣ የምናዳምጠው የእነርሱ መዝሙር ያሬዳዊ ዜማ ካለመሆኑ የተነሳ እግዚአብሔር የማይከብርበት ሆኖ እናገኘዋለን። ቅዱስ ያሬድ እግዚአብሔር እናመሰግንበት ዘንድ ያስቀመጠልን የዜማ ስልት አለ። እነዚህም ድፋት፣ ቅናት፣ ጭረት የሚባሉ የዜማ ስልቶች አሉ። እነዛን አለመጠቀማችን ከያሬዳዊ ዝማሬ እንዲወጣ ያደርገዋል። ከዛ ባለፈ ቅዱስ ዳዊት ደግሞ በመዝሙረ ዳዊት ላይ እግዚአብሔር እንዲመሰገንበት ያሰባቸው መሳሪያዎች ተቀምጦ እናገኛለን። በገና፣ መሰንቆ፣ ከበሮ፣ ጽናጽል፣ እንቢልታ እነዚህና ሌሎች ናቸው። ነገር ግን ቅዱስ ዳዊት ልበ አምላክ ሲባል፣ በእግዚአብሔር ዘንድ ልበ አምላክ ሲባል የነበረውና ያለውን ከዚህም በኋላ የሚመጣውን ለቅዱስ ዳዊት ሳይነግረው ቀርቶ አይደለም ልበ አምላክ የተባለው። እግዚአብሔር አምላክ ሊመሰግንበት ቢወድ በጊታር አመስግኑኝ፣ በድራማ አመስግኑኝ፣ በኦርጋን አመስግኑኝ ይል ነበር። ነገር ግን እግዚአብሔር አምላክ በእነዚህ መሳሪያዎች አመስግኑኝ አለ። እነዚህ የተቀደሱ የእግዚአብሔር መሳሪያዎች ናቸውና። ሶስተኛው ነጥብ ደግሞ እነዚህ መሳሪያዎች አውሬ የተመለከባቸው በመሆኑ፣ ሰይጣን የተመለከበት በመሆኑ ለእግዚአብሔር ምስጋናነት ሊቀርቡ አይችሉም። በኦሪት ዘሌዋውያን ላይ አውሬ የቧጨረውን ለእግዚአብሔር መስዋዕት አታቅርብ ይላል። አውሬ የቧጨረው የተባለው ለእግዚአብሔር መስዋዕት ልታመጣ ንጹሕ መስዋዕት ይዘህ ሄደህ አውሬው እንስሳውን ቢበላው ለእግዚአብሔር መስዋዕት ሊቀርብ አይችልም ማለት ነው። ስለዚህ ለእግዚአብሔር የሚቀርበው ንጹሕ መባ ነው። እግዚአብሔር ብቻ ሊመለክበት የሚችል ንጹሕ መስዋዕት ነው እንጂ አውሬው ያጨረው፣ አውሬ የዘፈነበት፣ አውሬው የተመለከበትን ለእግዚአብሔር ምስጋና ሊቀርብ አይችልም። ሶስተኛው ይህ ነው። አራተኛው የፕሮቴስታንቶች ዘፈን ወይም መዝሙር ልንሰማበት የማይገባበት ምክንያት ምንድን ነው ከተባለ መዝሙሮቹ ምንፍቅና ስላላቸው ነው። ከኦርቶዶክሳዊ አስተምህሮ የወጡ ስለሆኑ ነው። አማላጄ የሚል ቃልን ዘፈኑ ስለተመቸን ወይም ጭፈራው ስለተመቸን ወይም ቢቱ ስለተመቸን ብንወስደው እግዚአብሔርን በዘፈኑ ክደነዋል፣ በመዝሙሩ ክደነዋል። ሊቀ ካህኔ የሚል ብንሰማ እኛ ክርስቶስ ሊቀ ካህና አይደለም፣ ለእኛ ሊቀ ካህናት ነው። ሊቀ ካህኔ ካሉት ሌላ ካህናት አያስፈልገንም እያሉ ነው። Singular ና plural ነው። ሊቀ ካህኔ ከተባለ የካህን አለቃ ማለት ነው። ሊቀ ካህናት ካልን ግን የካህናት አለቃ ማለት ነው። ሊቀ ካህናት ቢሉት መናፍቃኑ ክርስቶስን ካህናት ቢኖሩ ነው አለቃ የተባለው፣ ስለዚህ ካህናትን ተቀበሉ እንዳይባሉ አንድ ካህን ያለው እሱም ክርስቶስ ነው፣ እሱም ሊቀ ካህን ነው ማለታቸው ነው። ስለዚህ በመዝሙራቸው ውስጥ ምንፍቅና ስላለበት ይህንን ልንቀበል አይገባም። በስተመጨረሻ ግን ኦርቶዶክሳዊት ርትዕት ሃይማኖት ባሕረ ጥበብ የሆነችው በዜማ የተሞላችው ይህቺ ቅድስት ቤተ ክርስቲያን ከዜማው ከማህሌቱ ከሰዓታቱ ምን ጎድሎባት ይሆን የሌሎችን መስማት ያስፈለገን? ስለዚህ የራሳችንን ብንወደው የራሳችንን ብናከብረው ሌሎችም ወደኛ እንዲመጡ መሳብ እንችላለን። ስለዚህ የራሳችንን እንውደድ፣ የራሳችንን እናክብር፣ በራሳችን ዝማሬ እግዚአብሔርን በከበረው ማንነት እናመስግነው። ሌሎቹም በሌላ መንጋ ያሉት በጎች ወደ እግዚአብሔር ሊመጡ ይገባልና እነርሱም በዜማችን ተማርከው ይመጣሉ።